ጋብቻ ከመመስረትዎ በፊት ሊያስቡባቸው የሚገቡ ጉዳዮች ምን ምን ናቸው? በዓለማችን በየዕለቱ 115,000 ሰዎች ጋብቻ ይፈጽማሉ። ኮሮና ቫይረስ የተከሰተበት 2021 ዓመት በታሪክ ዝቅተኛ ጋብቻ የተፈጸመበት ዓመት ሆኖ አልፏል። ከሰው ልጆች የሕይወት ምርጫዎች መካከል አንዱ የሆነው ጋብቻ ወይም ትዳር በባልና ሚስት ፈቃድ አማካኝነት የሚመሰረት ነው። የማኅበረሰብ ጠንካራ መሠረት እንደሆነ የሚነገርለት ትዳር ወይም ጋብቻ ሰዎች ለዚህ ውሳኔ ሲደርሱ የተለያዩ ጉዳዮችን ከግምት ውስጥ ያስገባሉ። የጋብቻ መስፈርቶች እንደ ሰዎች ምርጫ እና ፍላጎት የተለያዩ ቢሆኑም፣ የሥነ ልቦና ባለሙያዎች ከማግባትዎ በፊት ቢነጋገሩባቸው ቢሉ የሚከተሉትን ምክረ ሐሳቦች አስቀምጠዋል። መቀመጫውን በአሜሪካ ኒውዮርክ ከተማ ባደረገው ኒውዮርክ ኤስሊቶክ ባደረገው የጋብቻ አማካሪ ተቋም ውስጥ ባለሙያ የሆኑት ላንዲስ ቢጃር ጋብቻ ዘላቂ እና ውጤታማ እንዲሆን አምስት ዋና ዋና ጉዳዮችን አስቀምጠዋል። እንደ ባለሙያዋ ማብራሪያ ከሆነ ለስኬታማ ትዳር የመጀመሪያው ነገር ስለ ሕፃናት ማውራት አስፈላጊ ነው ያሉ ሲሆን፣ ከዚህ ጋር በተያያዙ ጉዳዮች ዙሪያ የጋራ እና ተመሳሳይ አመለካከት መኖሩን ማረጋገጥ ያስፈልጋል ብለዋል። ፍቅረኛሞች ከመጋባታቸው በፊት ልጅ ስለመውለዳቸው፣ እንክብካቤዎችን ስለማድረግ፣ ሊወልዷቸው ስላሰቧቸው ልጆች ብዛት እና ሌሎችም ተያያዥ ጉዳዮች ዙሪያ በግልጽ ተመሳሳይ አቋም መያዝ አለባቸውም ብለዋል። ሌላኛው ጥንዶች ከመጋባታቸው በፊት ሊያስቡባቸው የሚገባው ጉዳይ የገንዘብ አቅም ሲሆን፣ በዚህ ጉዳይ ዙሪያ በግልጽ ማውራት ከተጋቡ በኋላ ሊከሰቱ የሚችሉ ችግሮችን ለመፍታት እና ትዳሩን ለማስቀጠል ይጠቅማቸዋል ተብሏል። አንድ ሰው ስለ ገንዘብ ያለው አመለካከት በሕይወቱ ላይ ትልቅ አስተዋጽኦ ይኖረዋል የተባለ ሲሆን፣ በተለይም በገንዘብ ምንጭ አጠቃቀም እና ቀጣይ ዕቅዶች ዙሪያ በግልጽ መወያየት አስፈላጊ መሆኑን ባለሙያዋ ተናግራለች። የጥንዶቹ ቤተሰባዊ ሕይወት ለትዳር ስኬት ሌላኛው ቁልፍ ጉዳይ ሲሆን፣ ጥንዶች ከመጋባታቸው በፊት ስለ ቤተሰቦቻቸው ፍላጎት፣ አኗኗር ሁኔታ እና ባህል በሚገባ መተማመን ያስፈልጋል ተብሏል። ሌላኛው ጋብቻን የሚፈትነው ጉዳይ እምነት እና ባህል ሲሆን፣ ሊጋቡ ያሰቡ ጥንዶች ስለ እምነታቸው እና ባህላቸው በሚገባ መተዋወቅ፣ መወያየት እና ጉዳዮቹ በትዳራቸው ላይ ሊያመጡ በሚችሉ አስተዋጽኦዎች ላይ መተማመን እንዲኖርም ባለሙያዋ መክረዋል። በዓለማችን በየዕለቱ 115,000 ጋብቻዎች የሚመሰረቱ ሲሆን፣ ከቅርብ ዓመት ወዲህ ደግሞ የተጋቢዎች ቁጥር እየቀነሰ ሲመጣ የፈረንጆቹ 2021 ደግሞ በ50 ዓመት ታሪክ ዝቅተኛ ጋብቻ የተመሰረተበት ዓመት ሆኖ ተመዝግቧል።